ሰቦች እንግዲህ ሀይሚ ዛሬ እንግዲህ ሁላችንም ማን ነው ልጁ ብሩኬም ሀሰንም ይጋፈጡት ልጁ ማን ነው እያላችሁ ለምትፈርዱብኝ በሙሉ ዛሬ እንግዲህ ለእናንተ እውነቱን አወጣለሁ። ሀሰንንም ትናንት እንደዛ አድርጌ ከቤት በማበረሬ በጣም ተጸጽቻለሁ፣ ይቅርታ ደግሞ የማይፈታው ነገር የለም በማለት እንግዲህ ያው ሆስፒታል ድረስ መጥቶ ልጁ ያው እንደ ጠየቃትም ተናግራለች። በዚህ አጋጣሚ ያው ስልኳን የሚያውቃል ማለት ነው። እንግዲህ ሰሞኑን አላገኛትም ይመስለኛል። እና ያው የሰሞኑ ይሁን የመቼ ይሁን ባናቅም ያው እንግዲህ ልጁ እያስፈራራትም በሚያስፈራራት ምክንያትም ያው ትምህርት ማቆሟንም ተናግራለች። ብሩኬ ጥሏ ስለሄደም አዝናለች። ስለ ሀሰንም አውርታለች። ሀሰን ስለሚቸኩል ነው፣ ጫፍ ይዞ ስለሚቸኩል ነው ብላለች። ያው ይቅርታ ማይፈታው ነገር የለም። ዛሬ እንግዲህ ልጁ ማን እንደሆነ ሁላችሁም በውጭም በውስጥም ለምትፈርዱብኝ በሙሉ ለሀሰን ጨምሮ ብላ ሀሰንን እንግዲህ ደውላ ጠርታ ልጁን አውርታው እንግዲህ record አድርጋ እንግዲህ ቪዲዮ ላይም ለቃለች። ለሀሰንም record ኡን አሰምተዋለች ማለት ነው። ያው ልጁ በጣም እንደሚያስፈራራት ነው እየሰማ ነው። ካላገኘውሽ እንደውም ከምሽቱ 2 ሰዓት ካላገኘውሽ ሞቼ እገኛለሁ አይነት ነገር፣ መኪና አስቁሜያለሁ እመጣለሁ ምናምን በቃ እንዳልጠፈጥፍሽ ያንን አመዳሞች ቡሩኬንና ያንን ንፍጣም እስከ ማለት ድረስ ሀሰንን ተማምነሽ ከሆነ እነሱንም ከፈለግሽ ነግረሽ አይናቸውን ነው ማጠፋው። ስለዛ ላገኝሽ እፈልጋለሁ የሚል record ነበር ያደረገላት። 2 ሰዓት ላይ ወጥተሽ ካላገኘሽ በማለት ነበረ record አድርጋ እንግዲህ ብዙዎቻችሁ እየፈረዳችሁብኝ ነው፣ ሀሰንም እየፈረደብኝ ነው፣ በውስጥም በውጭም እየፈረዳችሁብኝ ነው፣ ብሩኬም ሳይረዳኝ ነው ጥሎኝ ሄደው በማለት እንግዲህ ሀይሜ አሁን ነኝ ደህና ነኝ እግዚአብሔር ይመስገን፣ አሁን ግን ለመጋፈጥ ወስኛለሁ በማለት የልጁን record እንግዲህ ለተመልካችም ለሀሰንም አሰምታለች። ማሂም ነበረች። እንግዲህ ያው ልጁ እንግዲህ እኛ እንደሰማነው ከሆነ ያው እያስፈራራት ነው። ትምህርቷንም አቁማለች። ሀሰንንም ብሩኬንም ከፈለግሽ አይናቸውን አጠፋለሁ፣ አንቺንም ልጠፈጥፍሽ እችላለሁ፣ ወጥተሽ ካላገኘሁሽ ሞቼ እገኛለሁ፣ እዚህ ቦታ ተገኘ የማለት ነበር ማስፈራሪያው ማለት ነው እንደሰማ ነው። ግን በዚህ አጋጣሚ ሀይሚዬ ስልክሽን እንዴት አገኘ የኔ ቆንጆ? ማለት ምን ይሄን ያህል ድረስ ወንድሞችሽስ ብዙዎቻችሁ በእርግጥ ብላለች ወንድሞችሽ ትላላችሁ ብላለች። እነሱም የየራሳቸው ቢሆን አንቺን እያስፈራራ ካለ ሰውማ ይበልጣል እንዴ? የእነሱ ጉዳይ ይደርሳል፣ የትም አይሄድም። ግን አንቺ የመጨረሻ የቤቱ የመጨረሻ ታናሽ ትንሿ እህታቸው በእንደዚህ አይነት ታመሽ ስቃይ ውስጥ ሆነሽ እያዩ ለምን ዝም አሉ? መጋፈጥ ያቅታቸዋል ወይ? ቢያንስ ሀይሚዬ ደግሞ እንደዚህ የሚያስፈራራሽ ከሆነ በደካማ ጎንሽ የሆኑትን ሰዎች ደካማ ጎንሽ አድርጎ የወሰደው ብሩኬንና ሀሰንን ነውና እነሱን ጨምረሽ መጋፈጥ ነበረብሽ። እንደኔ እና በእርግጥ መፍረድ ይከብዳል አንዳንዴ ቤተሰቦች ግን ቢሆንም መጋፈጥ ይሻላል። በቃ መጋፈጥ ያመጣውን ያንጣና እሷ እንዳለችው ያው በጀማሃ ነው የሚንቀሳቀሰው ልጁ፣ አብረውት ብዙ ጓደኞች አሉ። በብዛት ሆነው ነው የሚንቀሳቀሱት። ልጁ ቀላል ልጅ አይደለም ነው የምትለው። ቢሆንም ግን ያው ካልሆነ አዲስ አበባ ለቆ ቡታጀራ ገብቶ ሰላማዊ ኑሮ መኖር ነው። መቼም ቤተሰብ ባለበት ሕግ ባለበት ይሄናል ቡታጀራ ድረስ መጥቶ ብሩኬንም ሀሰንንም ያጠቃዋል ብዬ አላስብም። ሲቀጥል ደግሞ አንቺም እኮ ምን የመሳሰሉ ወንድሞች አሉሽ፣ በዛም ወጣም ወረደም ማለት ነው። እና መጋፈጡ ይሻላል እንጂ ይሄን ያህል ተደባብቆ የፍቅር እንትንን መጀመር መጨረሻው እንግዲህ ለዚህ ያዳርጋል። ከምንም በላይ አንቺ ጤና ነው። አሁን ላይ እንደተናገርሽ ከሆነ ያው ጤነኛ ነኝ እግዚአብሔር ይመስገን ወደ ራሴ ተመልሻለሁ። ወዲያውኑ እንዳመመኝ እንደውም የደወልኩት ወደ ማሂ ነው። ማሂን ስላገኘኋት አመሰግናለሁ ብለሻል። አዎ ማሂ ልትመሰገን ይገባታል። ግን ቢሆንም ሀይሚቾ አሁንም አሁንም ቢሆን ይሄ ልጅ መጋፈጥ ነው ያለብሽ እንጂ በፍጹም ማግኘት የለብሽም። እስቲ የሚያመጣውን ማየት አለብሽ። ምንም የሆነ ነገር ቢያደርገኝስ ነው? ምንም አያረግሽም። ምንም ያረግሽ ነገር የለም እንዴ። ፍቅር በግዴታ አለ እንዴ? በውዴታ እንጂ ፍቅር በግዴታ የለም። ካልፈለግሽ እኮ ግዴታ የለብሽም። በዛም ወረደም ደግሞ አንቺ ካልሆነ ቡታጀራ መግባት አይደል? ቤተሰቦቼ ቡታጀራ ገብታችሁ ውስጥ እዛ መጥቶ ደግሞ የሚያመጣውን ማየት ነው። በጀማም ሄደ፣ ከጓደኞቹ ጋርም ተሰብስቦ ሄደ። በተወለድሽበት ሀገር፣ ቤተሰብ ባለበት ሀገር፣ መቼም ይሄን ያህል ህግ ባለበት ሀገር በእርግጥ አሁን ላይ ከባድ ነው ጊዜው፣ ግን ቢሆንም መጋፈጥ ነው በቃ እንጂ በግድ ፍቅር ከዛ ስሽ ምንድን ነው ቀጣዩ? እሺ በእነዚህ ልጆች እያስፈራራሽ ስልክ አለው ትገናኛላችሁ። ከዛ የሚቀጥለው ህይወትሽ ሀይሚቾና እንደኔ ያው ብትጋፈጭ ብዬ ነው ማስበው። ብቻ ከምንም በላይ ያው ዋና የአንቺ ጤና ነው።
ጤናች መመለሱ ነው። ጤና ሁኝ፣ ሁሉም ነገር ይደርሳል። ብሩኬ ግን በዚህ ልክ ቤተሰቦቼ መቆየት የለበትም ነበር። ለምን እንደቆየ አናቅም። ምን አጋጥሞት ይሁን፣ ምን የስራ ጉዳይ ይሁን፣ ምን እንደውም ስለማናቅ መፍረድ አንችልም። ዋናው ያንቺ ጤና ነው። እንግዲህ ያው ሀሰን ያው ስልኩን ከእሷ ላይ ወስዶ እንግዲህ ወጥቷል ማለት ነው። ቪዲዮ በዛ ነው ያለቀው። ሀሰን እኔም ይሄን ፈርቼ ነበር ሳልነግርህ የቆየው፣ አንተ ቀስ አትልም ነገሮችን እንትን የማለት እንትን አለህ ብላለች። ያው እንግዲህ መጨረሻ ሀሰን ስልኳን ተቀብሏት ነው ቤተሰቦች የወጣው። ወንድ ልጅ ነው፣ ምንም አይሆንም።